ወይ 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 አረጀን በቃ። ሰላም ሰላም፣ ውድና የተከበራችሁ የምስራቅ ለኑር ለልጆች የቤተሰቦች በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም ደግሞ በሌላ ቪዲዮ መለስ ብዬ መጥቻለሁ። እንኳን አደረሳችሁ ለፍልሰታ ማርያም፣ እንኳን አደረሳችሁ። እንኳን በሰላም ጾሙን ፈታልን ብያለሁኝ። ዛሬ መተናል ፏ ብትን ብለን እኔና ብቻ ነን፣ ከአንዴ የለችም ማለት ነው። ውድና የተከበራችሁ የምስራቅ ልኖር ለልጆች የቤተሰቦች በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ስለመጣችሁ በላይክም በሼርም ስለምታግዙኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑልኝ። ኢትዮጵያ ለዘላለም ትኑር። ዛሬ ጨስ ጨስ አድርጌ ወጣ። እንግዲህ እጣንም አለ ቡናም አለን። ያው እንግዲህ ዛሬ ኪዳነ ምሕረትን እንግዲህ እንደዚህ ደመቅ ሸብረቅ ብለን እኔና ናጊ እያከበርን ነው ማለት ነው። የክት ልብሳችንን አውጥተን ምንም የቀረን የለም። እውነት ነጠላችንም የክት ነች፣ ቀሚሳችንም የክት ነች። የክት ልብሳችንን አውጥተን ፏ ብትን ሽብርቅ ብለን መተናል ማለት ነው። አዲስ ዓመትን እንግዲህ በጉጉትና በጤና እየጠበቅነው ነው ማለት ነው። እንደዚህ ፏ ብትን እያልን አሁን ስንት ቀን ቀረን? 20 ቀን የቀረን ከአሁን በኋላ ማለት ነው። 5 ቀን ጳጉሜ ዘንድሮ 6 ነች መሰለኝ እና ደስ ይላል። አሁን ወቅቱ የአረም ጊዜ ነው። ጤፍ የሚታረምበት ጥሩ ጥሩ ነገር እንትን የሚሆንበት ነው። መስከረም የሚዘራበት ወቅት ነው። ሽምብራ፣ ምስር፣ ጓያ፣ ስንዴ፣ ጥቁር ስንዴ ማለት ነው የሚዘራበት ወቅት ነው። አሁን እንግዲህ በቃ እንጃ ይሄኛውን አመት ፏብትን ብለን አዲሱን አመት ደግሞ በጉጉት እንደው በቃ እንደዚህ ዘና ፈታ ብለን እየተቀበልነው ነው። እኔና ናጊ እላችኋለሁ። ያው አምባሻ ጋግረናል። አነስ አድርጌ ነው የጋገርኩትኝ። ቃቃ ያለ ነገር ወዳለሁ ብያችኋለሁ። ዳቦ ብዙም እንትን አይለኝም። ደረቅ ያለ ነገር ወዳለሁ ማለት ነው። እስመ አብ ወወልድ ወመንፈስ ቅዱስ። የተባረከ የተቀደሰ ያሆነልን። አመት አመት አድርሰን ከክፉ ነገር ሁላ ሰውሪን። በስራችሁ ስኬታማ ታርጋችሁ ቤተሰቦቻችንን ሀገራችንን ሰላም ታደርግልን። አገር ሰላም ሲሆን ነው እኛም ሰላም የምንሆነው። የእናትና ልጁ ቸርነት አይለየን እላችኋለሁ። ይኸው እንግዲህ wow ቆንጆ ዳቦ ነው። በጣም ባለሙያ ነኝ እናንተ፣ በጣም ባለሙያ ነኝ። የተስፋዬ እናት በጣም ባለሙያ ናት። የተስፋዬ እናት እንግዲህ የተስፋዬ እናት ልበል እንግዲህ ሴቶች ብቻ አንድ ለመድኃኒት አለኝ ወንድ ልጅ ሁሌ በወንድ ልጅ አይደለም የምንጠራ እናቶች ይሄን ነው እላችኋለሁ። ድምፄ አንዳንዴ አይሰማም ይመስለኛል። ሴትዬ ስትኖር ድምፄን ቀንሳለሁ እላለሁ። በነገራችን ላይ የኔ ድምፅ የሚቀነስ አይደለም በፍጹም። ኖረችም አልኖረችም እሷ ችግር የለባትም ታውቀዋለች። ግን እኔ እንዳረብሽ ብዬ ራሴ በራሴ እንትን የምለው ማለት ነው። እና ይህን ይመስላል። ፏ ብለናል። ጤና አዳም አለኝ ግን ጤና አዳም እኔ አልጠቀምም፣ ጨጓራዬን እያሳመመኝ ስለሆነ አሁን ደግሞ እሱን ተጠቅሜ እንትን አልልም ማለት ነው። እንግዲህ ቡናችንን ሲኒ በርከት እያደረኩ መጥቻለሁ። እኔ የምወደው ይህችን ነው፣ ትንሿን የኢትዮጵያን ሲኒ። ይህን ይመስላል እንግዲህ። ስለ ቪዲዮ ጥራት፣ ስለ አነጋገር፣ ስለ ሁሉም ነገር በጣም ይቅርታ ጠይቃለሁ። Like ማድረጋችሁ እንዳትረሱ። በጣም የሚሞቀው ቤሩት ያላችሁ ታውቁታላችሁ። በጣም ከሚባለው በላይ ይሞቃል ማለት ነው። አይ ይሄ ነጠላዬ እንግዲህ አይ ይሄ እትዬ ወርቅነሽ ነጠላዎትን በደንብ አስተካክሉ። ምነው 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 እንዲህ እንትርሶ ደግሞ እንደው እትዬ ወርቅነሽ እኔ ነኝ፣ ስሜ ነው። እናንተ ወርቅነሽ ስሜ ነው። አማቶቼ ያወጡልኝ ማለት ነው። አማቶቼ ያወጡልኝ ስሜ ነው ማለት ነው። እና ፍስለታን ዛሬ እኛ ፏ ብትን ብለን እንደዚህ ያው ቡና ፈንዲሻም አለ ብሉ። ፈንዲሻም ያው እንግዲህ አምባሻም የአቅሜን ያህል ጋግሬ ያለው ቡና አፍልቻለሁ። ያው እንግዲህ የፈታሁበት ደግሞ ያው ዶሮ ወጣለኝ ባለፈው፣ እሱን ያው ግዴታ የሰኞ ስራ ደግሞ ያደክማል። ብታዩ አቤት ሰኞ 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 ምን ነው ባልመጣ ያሰኛል። ሰኞ ሰኞ በጣም ሁል ቀን ቤት ጽዳት አለ። በቀን አራት ጊዜ በውሃ ተደፍቶ ነው ውሾቹ ቤት ውስጥ ስለሚጸዳዱ። ግን የሰኞ ደግሞ እየተለየ ነው። በቃ እንዳለ እቃችን መጠን ያለች ናት። በነገራችን ላይ ብዙ እንደዚህ ውሃ ያለ ነገር የለንም። ግን ቢሆንም በቃ በጣም ሰኞ ጽዳት ከምግብ ይልቅ እኛ ቤት ጽዳት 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 ላይ comment ይሰጣል፣ like ይሰጣል፣ share ይሰጣል። Like እና share ማድረጋችሁን አትርሱ። Like እና share ማድረጋችሁን አትርሱ። እንትኔ recovery ያደረኩትን ኢሜይሌን block አድርጎብኝ፣ ለምን block እንዳደረገኝ አላውቅም። Block አድርጎብኝ ስልኬ ከዚህ አይደለም የተገዛው፣ ከሌላ ቦታ ነው። ለዛ ነው ቀረጥ ስላልተከፈለች ነው ተብሎ ወስዳ አስተካከልኩልሽ ብላ መጣች። ሌላ recovery email አደረኩ። በነገራችን ላይ ደስ የሚለው ነገር Google email ቀይሩ ብሎ ማስጠንቀቂያ ይሰጣል እንጂ በአንዴ እንትን አይልም። ሌላ ያንን cancel አደረገብኝ፣ ግን እንዴት እንደሆነ አላውቅም። ሌላ recovery email አድርጌ ተከፈተ። ግን አሁንም ስልኬ ሙሉ setting ኦቹ እየሰሩ አይደሉም። ለጊዜው እየተጠቀምኩበት ነው። እዚህ ሀገር ደግሞ ምንም አያውቁም። እንደዚህ እንደዚህ አይነት ነገር setting ኦች ማስተካከል ምንም ፍጹም አያውቁም። ስለዚህ ግን ለጊዜው እየበቃኛል ያለው። ወይኔ ይሞቃል፣ በጣም ነው የሚሞቀው። በሙቀት ላይ ቡና ስሰራ ስለዋልኩ መሰለኝ በጣም ደክሞኛል፣ ደክሞኛል። ስሰራ ነበር። ቤት ጽዳት አለ፣ ምን አለ ታውቃላችሁ፣ አይሞላም። ታ ታ የስ መደፍታ ሻማ ማብርቻለሁ። ለሁላችሁም ነው ደግሞ ሻማ ያበራሁት፣ ለእኔ ብቻ አይደለም። እሺ፣ ለእኔ ብቻ አይደለም፣ ሻማ ማብርቻለሁኝ። እንግዲህ ሁላችንንም እግዚአብሔር አምላክ ልቦና ሰጥቶን ሀገራችን በሰላም እንድንገባ ያድርገን። ሀገራችንንም ሰላም ያድርግልን። በስደት ያለነውንም ሁላ እግዚአብሔር ሁላችንንም ሰላምና ጤና ፍቅር ሰጥቶን እዚህ ያድርሰን። አንዳንድ ልጆች ደግሞ እየጠየቃችሁኝ ያላችሁ ስለ ፖስታ ማለት ነው። ፖስታ ክፍያ ማለት ነው። ክፍያ ብዙ አይደለም የሚከፈለው በነገራችን ላይ እንደቃችሁ ልክ ነው። 1 ኪሎ 1150 ብር ነው። 1150 ብር ነው። የት ነው? እኛ አዲስ አበባ ነው። እኔ እንግዲህ ፖስታ ቤቶች ይለያዩ አይለያዩ አላውቅም። ከአዲስ አበባ ነው የተላከልኝ ማለት ነው። እቃችሁ በስነ ስርዓት መድረስ ይደርሳል። ምንም ነገር የሚሆነው ነገር የለም። አስተሻሸግ ላይ ችግር አለ። የሚቀጥለው ዙር አሁን እኔ ለሙከራ ነው አሁን የተላከልኝ። አሁን ደግሞ ሁለተኛ ሲላክልኝ ያለውን ነገር እነግራችኋለሁ። እና ምንም እርካሽ ነው። እኔ እርካሽ ነው ብዬ ነው ያሰብኩት። ለምን ብትሉ በጣም ከባድ ነው። እዛ የምትሰጡበት ቦታ የራይድ ታክሲ ይዛችሁ ነው የምትሄዱት። በጣም ጉራንጉር ውስጥ ነው የሚቀበሉት። መርካቶ ለልጆች ከባድ ነው። ሲሄዱ ሲመለሱ የሚቀበሉት እንኳን ተደብቀው ነው አምጡ። በጣም ከባድ ነው። ሞክሬዋለሁ። ስለዚህ ነው እኔ ወደዚህኛ ያደላሁትኝ፣ ገንዘብ ሳይሆን የልጆቼንም እንትን እፈልጋለሁ። እኔ ገንዘብ ብቻ ሳይሆን ማየው እዛ ጋር ልጆች የሚጨነቁት፣ ወዲህ ሲመጣ ደግሞ እኔም እዚህ ከሴትዮዋ ጋር የት ሄጄ ለምንም ለሰከንድ አንድ ነገር ልገዛ እንደዚህ ልውጣ እንደዚህ ልበል የለም። በነገራችን ላይ የሆነ ነገር እንኳን መግዛት እፈልጋለሁ ልሂድ ስላት አሁን አሁን ኧረ እኔ ገዝቼ እመጣለሁ እና ትሄዳለች እንጂ እኔ እሺ አትልም። ለምን እንደሆነ አላውቅም። እኔ ራሴ አሁን መጠየቅ አለብኝ። እንዴ ምንድን ነው እሱ እኔ ቤት ውስጥ ብቻ ታፍኜ ምናምን ማለት አለብኝ እንዴ እላለሁ። ሲለምዱ አንዳንዴ አንወጣም ብለን ቤት ቁጭ ስንል እነሱ ስንል በቃ እንድንወጣ እንትን አይሉም። እኔም ለነገሩ አልፈልግም በቃ መውጣት ምናምን በጣም ሰማይ መስሎ ነው የሚታየኝ፣ ይከብደኛል። በቀን ሶስቴ ከውሻው ጋር ስለምወጣ ነው መሰለኝ እና ብዙም እንትን አልልም። እና እቤት ድረስ የሚመጣው ግን የራሳችሁ ዕቃ በስነ ስርዓት እንደታሸገ ይመጣል። እዚህ ምንም አትከፍሉም። እዚህ ብዙ ገንዘብ አይከፈልም። የሰውየው የቤንዚን ይከፈላል። የቤታችሁ አድራሻ እንዱ ይሁን እንበልና ዱባይ ላይ ያላችሁ ከ50 ደርሃም የበለጠ አትከፍሉም። ኢትዮጵያ ይከፈላል። እዚያ ሲመጣ ግን ከ50 ደርሃም የበለጠ አትከፍሉም ብዬ አስባለሁኝ። በፍጹም ይህን ያህል የበለጠ አትከፍሉም። እናንተ ሳጥኑ ካላችሁ ምን አስቸገራችሁና ነው? ሳጥኑን በየወሩ እየከፈላችሁበት ነው። እድሜውን ያርዝመው። ለዩቱብ ከፍተናል። ይሄን እንኳን እንጠቀምበታለን። ያው ሌላ ነገር ሰርተንም ገንዘቡም እንትን ባይል ባናገኝ ባይከፈለንም ለጊዜው እየሰራን ነው። ደስተኛ ሆነን ስራችንን አክብረን እየሰራን ነው እስከ ቀኑ ድረስ ማለት ነው። እና ይህን እንኳን ይጠቅማል። እዛ ጋር ያለውንም ደግሞ እንዳንዘጋው አንዴ ወስደን ፒኑን እንትኑን ቁልፉን የፖስታ ቤቱ እንዳይዘጋ ትንሽ ጊዜ እንኳን ቢቀመጥ ማለት ነው። እና በዚህ አጋጣሚ እንደ ሳስበው ክፍያው ያን ያህል አይደለም፣ ለእኔ አልበዛብኝም። ጊዜን ቆጥቦልኛል። ያልበዛበት ምክንያት ወይ ኖሮኝ ተርፎኝ አይደለም፣ በጣም ተርፎኝ አይደለም፣ እኔም ተርፎኝ አይደለም። ግን እኔ እዚህ ጋር የማየው ገንዘብ ብቻ ሳይሆን የልጆቹንም እና እኔም እዚህ ያለሁበትን ምቾት ነው። ምንድን ነው ሴትዮዋ ደስ የሚላት ምን ያህል ተደስታ በቃ እንዴት እንደተደሰተች እንዴት እንትን እንዳለች እና ከበቂ በላይ ያው የተወሰነ ጥሩ ጥሩ ነገሮችን አርጋችሁ የምትፈልጉትን ሊልኩላችሁ ይችላሉ ቤተሰቦቻችሁ እንጂ ውድ አይደለም። የኔ ደረሰኝ በ7 ቀን ውስጥ ነው። ቤሩት እንግዲህ ከኢትዮጵያ ቤሩት በ7 ቀን ውስጥ ነው የኔ ደረሰኝ። የእናንተም ደግሞ እንደዛ ሊደርስላችሁ ይችላል እና እንትኑ ካላችሁ የአበሻ ልብስ ምናምን እዚህ በዶላር ስገዙ ምን ስትሉ እዛ ጋር ተመንዝሮ ቢገዛና ቤታችሁ ያላችሁበት ድረስ ቢመጣላችሁ በጣም ጥሩ ነው እና እኔ ይሄን እመርጣለሁ ማለት ነው። ከዛ አዛችሁም ምንም ብዙ ነገር አለ፣ ብዙ ጣጣ አለው እና በተቻላችሁ መጠን ይሄ ነው ያለኝ መረጃ። ውድ አይደለም፣ ውድ አይደለም። የትናንትና ዛሬ ላይሆን ይችላል፣ ይቀጥላል። እኔ አሁን የዚህ ሳምንቱን ከ7 ቀን አሁን ዛሬ ይሄን ስሰራ ከ10 ቀን በፊት ያለውን ነው የማውቀው። በሚቀጥለው ደግሞ ምን እንደሚለን እናያለን። ለምን አሁን እኔ ለሙከራ ነበር አንዴ የላኩልኝ፣ የሚያስፈልጉኝ ነገሮች ስላሉ እስከሚሄድ ድረስ ማለት ነው፣ ሄጄ እስከማመጣ ድረስ የሚያስፈልጉኝ ነገሮች ስላሉ ደግሞ በሚላክ ጊዜ እንዲህ ያለውን ነገር እናያለን። እኔ አንዴ በቃ አሁንማ እንዴ ሆሆ እኔ አለቅም። ኢትዮጵያ ፖስታ ቤት ጥሩ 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 ነው፣ ጥሩ ነው። አሁን እንግዲህ ያው እንደዚህ ደግሞ ሸብረቅ ብያለሁ፣ ፏብትን ብያለሁ። አዲስ ዓመትን እንጃ የሆነ በቃ በሰላም በጣም ነው በሬ ዘንድሮ ዓመት የከበደኝ። የሚቀጥለው በጣም ደስ በሚል ሁኔታ እንትን እላለሁ ብዬ አስባለሁ። አሁን ጋር ደርሼ እግዚአብሔር ይመስገን ከመድኃኒዓለም ጋር እችኛዋን ቀን ደርሼ ነሐሴ መጨረሻ ፍልሰታ ጾም ከገባች ወዲህ በጣም ደስተኛ ሆኜ ነው እንትን ያለሁትኝ። ደስታዬን አሁን የማይንጠቀኝ መድኃኒዓለም ከመድኃኒዓለም ጋራ እናንተንም ሰላም ያድርግልኝ፣ ቤተሰቦቼንም ልጆቼንም ሁላችሁንም ሰላም ያድርግልኝ። ውድና የተከበራችሁ ቤተሰቦቼ ግን like ማድረጋችሁን አትርሱ። ኧረ ተው like አድርጉ። ኧረ ተው፣ ኧረ ተው፣ ኧረ ተው like አድርጉ። ምንድን ነው like? ኧረ ምንም like የለም። ኧረ ተው፣ እውነት ነው የምላችሁ። Like አድርጉ፣ like አድርጉ። አዲስ የሚሆናችሁ subscribe በማድረግ ቤተሰብ ሁኑ። ከኔ የተወሰነ የራሴ ከማነባቸው ከአንዳንድ ነገሮች ይዤላችሁ እመጣለሁ። እነሱንም እንወያያለን። ጥያቄም ካላችሁ ጥያቄ አድርጉ። ጥያቄ comment ስር አስቀምጡ። ጥያቄያችሁ ዝግጁ ነኝ። አንዳንድ ልጆች የምትጠይቁ አላችሁ። አዎ እንደዚህ እብጠት ነገር ነበረብኝ ምንም የለውም ተባልኩ፣ ምን ችላ መባል የሌለበት ነው። እብጠት ነገር ብብት ስር፣ ጡት አካባቢ እብጠት ነገር ከታያችሁ ግዴታ ከአንድም ሁለት ሐኪም መታየት አለባችሁ ማለት ነው። እንደዚህ አይነት ነገሮች እብጠት ነገሮች ወደ ካንሰር የመለወጥ እድላቸው በጣም በሰፊው ስለሆነ ሁላችሁም ማለት ነው፣ ሁላችሁም ከእግዚአብሔር ጋራ አንዳንድ ሰውነቶች ግን ካንሰርን የመከላከል አቅም የበሽታ የመከላከል በደንብ አቅም ካለን ቶሎ አይታወቅም ማለት ነው ያ ነገር እስኪጎል ድረስ። ስለዚህ ችላ አትበሉ። ያ እብጠት የሆነ ችግር ራሱ ቢኖረው እናንተ የበሽታ መከላከል አቅማችሁ በደንብ ያለ ከሆነ ወደ ሌላ ላይ አይቀየር ይችላል እና ሐኪም ማማከር መታየት አለባችሁ ማለት ነው። በጣም ነው ከባድ የሚሆነው፣ እኔ አውቀዋለሁ ምን ያህል እንደሆነ የሰው ሀገር ማለት ነው። እንደ ልባችን አሳክሞ እንደ ልባችን እንዲያርጉን ትንሽ ከበድ ይላል። ይሄን ይመስላል የምስራቅ ልኑር ለልጆቼ ቤተሰቦች ሁላችሁንም ውድድ ነው የማደርጋችሁ የማከብራችሁ። ያው እንግዲህ ቡና ቁርስ ግን ብሉ እስኪ ብሉ። ፈንድሻ ሻማ ለሁላችሁም ነው። እውነት በስደት ላይ ላላችሁ፣ በሰው ሀገር ላላችሁ፣ ኢትዮጵያ ላይ ላላችሁ ለሁላችንም ነው ሻማ ያበራሁት ማለት ነው። ለሁሉም ሰው ነው። እና ቡናም ይሄው ጨስ ጨስ አደረኩ። በጣም ብዙም እዚህ ቤት አይፈቀድም በነገራችን ላይ። ያው እኔ ግን አንዳንዴ አጨሳለሁ ማለት ነው። አላመልክም፣ በመድኃኔዓለም ነው። ያው ግን ቡና ስናፈላ ምናምን ደስ ይላል፣ ዕጣን ስናጨስ ማለት ነው። የእናትና የልጁ ቸርነት አይለየን። በስራችን ስኬታማ ሆነን ጥሩ ነገር ላይ ለመድረስ ያብቃን። ሀገራችንን ሰላም ያድርግልን። እንግዲህ ደግሞ ዘንድሮን እችን ነሐሴን ወር ጨርሰን ጳጉሜንም ጨርሰን መስከረም ላይ ደግሞ ስንደርስ መስከረምን ደግሞ ፏብትን ንብለን ባደይ አበባ አበባ የዎች ለምለም እያልን ማለት ነው። አደይ የብር ሙዳይ ኮልል በይ እታበባሽ እታበባይ አይ እታበባይ እታበባይ ስትለኝ ከርማይ እታበባይ ሄደች አሉ ባገር ጨለማይ እታበባይ እያልን እንቁጣጣሽን ደግሞ እንመጣለን እመጣለሁ ማለት ነው። እኔው ምስራቅ ልኑር ለልጆቼ። ሁለተኛ ስሜ ወርቅነሽ ተፈሪ፣ ምስራቅ ተፈሪ። ልጆቼ ወርቅነሽ ነው የሚሉኝ። ወርቅነሽ እኮ ምናምን ምናምን ሲሆን ወርቅነሽ እንዳትሉ ልጄ ምስራቅ ናት፣ ምስራቅ ናት፣ ምስራቅ ናት፣ ምስራቅ በሉ ብሎ ከአባቴ ጋራ እንትን ይላሉ። ምስራቅ በሏት ይላቸዋል። ወርቅነሽ አትበሉ ምስራቅ በሏት። ምስራቅን የመሰለ የፀሐይ መውጫ የመሰለ ስም አውጥቶ እንዴት ታው እና እንቁጣጣሽና አሸንዳይም አለ። አሁን አሸንዳይ ተጀምሯል። ያው እንቁጣጣሽ አበባዮሽንም ደግሞ እኛ እንላለን አበባዮሽ ያልን ከብረው የቆዩን ከብረው 30 ልጆች አስረው የልጅ ልጅም አይተው እንላለን። የሚያሳይ ከተገኘ ማለት ነው። እንግዲህ አዲስን ዓመትን ይህንን ዓመት ደስ የሚል ፈታ ዘና የሚያደርግ ዓመት ይምጣልን። ይችን ሰዓት ይችን ቀን ሰጥቶን እውነት በረከቱ ጸጋው ቸርነቱ ሳይለየን እንደሱ ቸርነት እንደ ኃጢአቴ ሳይሆን ዛሬን ደርሼ ከእናንተ ጋር እንደዚህ በቃ ደስ ብሎኝ እንደዚህ እችን ቪዲዮም ለመስራት ያበቃኝ እናትና ልጁ ቸርነት ክብር ምስጋና ይግባቸው እላችኋለሁ። በሌላ ቪዲዮ ደግሞ ከአሁን በኋላ ማለት ነው አበባዮሽ ላይ ነው የምንገናኘው። አበባዮሽ እርግጠኛ ነኝ እመጣለሁ። የአበሻ ልብስ ያው የለኝም ነግሬያችኋለሁ። ፏ ብትን ብዬ የክት ነጠላ ያለች የክቴን አመጣለሁ። ያው ቀሚስ የክት የክቴን ቀሚሴን ማለት ነው። ያው እኔ ስለምወድ ማለት ነው ቀሚስ፣ እንዲህ አይነት ቀሚስ ነው የተላከልኝ ማለት ነው። እኔ የምወደው ቀሚስ ነው የተላከልኝ። ለአሁን እንግዲህ ለሙከራ ለሙከራ ብላችኋል። ይከፈት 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 የተባለው ብዙ ያው የኔ ነገር ያው የጤፍ ዱቄት፣ ሽሮ፣ በርበሬ፣ ሚጥሚጣ እንደዚህ ነገሮች ናቸው። የተወሰኑ ልብስ ደግሞ ያው አለው ቢሆንም ለዛ አላሳየኋችሁም። በጣም ይቅርታ። ለወደፊቱ ሲመጣ አሳያችኋለሁ ብዬ አስባለሁ ከእግዚአብሔር ጋር ማለት ነው። ኢትዮጵያ ለዘላለም ትኑር እያልኩኝ በሌላ ቪዲዮ ተመልሼ እስክመጣ ድረስ ደህና ሁኑ። ውድና የተከበራችሁ ቤተሰቦች።